የ banking, professional banking by itself is በጣም attached የሚሆነው ከ service ጋር ነው። ማለት ከኢትዮጵያ ውጪ account opening ገጥሞኝ አያውቅም። የተወሰነ በሄድኩባቸው
Active የሆኑ account ኦች ምን ያህል generate ያደርጋሉ ምናምን፣ branch ኡን የሚያንቀሳቅሱት ምናምን ብትል፣ ያ branch ያለው customer ብዛትና really ለባንኩ ደግሞ ያሉት የ customer ኦች ጥሩን resource የሚያመጡት ደግሞ ጥቂት ሊሆኑ ይችላሉ።
KYC ላይ የምትሞላት birthday ያለች አይደል? እንደውም ምን እሸወዳለሁ መሰለህ፣ birthday ን ብዙ ስለማላውቀው ትላለህ የሆነ ቀን እና ሞልተሃል፣ on the day ገንዘብ ልታወጣ ስትሄድ happy birthday ትኬት ሊሰጥህ ይችላል።
ብሎ
ሰው ሄደህ የምትዝናናበት።
Train ያደርጓቸዋል። Train ሲያደርጓቸው ይህ ዝም ብሎ ሰብስቦ መበተን ሳይሆን በቃ የኢንዱስትሪ guru የሆኑ ባለሙያዎችን ጠርተው ለአንድ ቀን ነው የሚያሰለጥኗቸው። አብዛኞቹ የቢዝነስ ሰዎች ስለሆኑ እነሱ ምን ያደርጓቸዋል? ስልጠና ይሰጧቸዋል። እንዴት ናችሁ? በረንዳ ፖድካስት ፋይናንስ በረንዳ ላይ ነው ያላችሁት። ዛሬ ከባንክ ኢንዱስትሪ ጋር የተገናኙ የተወሰኑ ነጥቦች እናነሳለን። Detail በደንብ sector wise ያሉትን figure ኦችን ይዘን በደንብ እናወራለን። ግን እንዲያው መነሻ የሚሆኑ በተለይ ካለው current practice አንጻር የተወሰኑ ነጥቦችን ብናወራ ብዬ ነው። ሙኪ፣ like sales ባንክ ሴክተር ላይ በጣም ብዙ ጊዜ እኔ ባለኝ exposure የባንክ ሰዎች ሽያጭ ለማድረግ በጣም በቃ እንዲሁም ቲክቶክ ላይ አንድ ልጅ እያየው ነበረ። የሆነ አስገድዶ ማለት ነው፣ እየጎተተው ነው፣ እባክህ account ክፈት እያለ፣ ልጁ ደግሞ እንደዚህ ተሸፍኖ ነው። መጀመሪያም እንደሚያደርገው ራሱን እንደ የኔ ቢጤ አድርጎ እባካችሁ ምናምን እርዱኝ ምናምን ይልና ከዛ ልክ ሲመጣ account ክፈት ምናምን ይለዋል።
I think it's reflection of reality፣ የእውነታው reflection ነው። እኔ ደግሞ የሰማሁት እንትን ነው። I think አንተም የሰማኸው ይመስለኛል። የሆነ ጊዜ account አስከፍቱ ተብለው ሲወጠሩ በቃ ከመቃብር ላይ ሄዶ ጉርድ ፎቶ አንስቶ ከኪሱ 5 ብር፣ 10 ብር፣ 20 ብር አድርጎ account ያስከፈተ ሰው አለ ተብሎ
በጣም
KYC ውን ከመቃብር KYC date of birth። Yeah, you're right። የዚህ banking እና sales ራሱን የቻለ የሆነ ዘብረቅ ያለ ነገር Actually እኔ መነሻውም ይመስለኛል ችግሩ።
በጣም።
መነሻው ምንድን ነው?
እንዴት?
Bankers usually ከየትኛው ዲስፕሊን ነው የሚመጡት?
ከ business economics።
Specific.
Management accounting።
Exactly, economics, management, accounting by and large። የ banking, professional banking by itself is በጣም attached የሚሆነው ከ service ጋር ነው። ማለት ከኢትዮጵያ ውጪ account opening ገጥሞኝ አያውቅም። የተወሰነ በሄድኩባቸው ማለት ነው። እና የቲክቶክም ላይ እንደዛ ቅድም እንዳልኩ አይነት ቀልድ ሲሰራበት አይቼ አላውቅም። It feels like it's unique practice ብለህ ልትወስደው ትችላለህ። ኢትዮጵያ ውስጥ ያለው ባለኝ exposure ነው actually። ከዚህ ያላየኋቸው ከዚህም የባሱ አንቀው የሚያስከፍቱ ሊኖሩ ይችላሉ። But banking as professional exercise ስትወስደው የ service business ነው። Service business ማለት የሆነን ነገር delighted እንዲሆን፣ ደስ እንዲለው የመጣን customer ከአጥርህ ወደዚህ ወይም አንተ ዞን ውስጥ ሲገባ ያለን ነገር ላይ ነው focus የሚያደርገው professional banking። እንትኖቹ ብታያቸው፣ አሁን ሰርተፊኬቶቹ ራሱ ብታያቸው ከ ethics ጋር፣ attitude ጋር፣ customer ምናምን ምናምን ጋር ነው የሚሄደው። ስለዚህ እነኚህ banker የሆኑት በአብዛኛው ሰዎች የሚመስለኝ train ሲደረጉ ያለፉባቸው discipline economics ከሆነ ተምረህ banker የሆንከው፣ accountant ከሆነ ወይም management ተምረህ ከሆነ በጣም closer profession ኑ ለአንተ service መስጠቱ ነው ሊሆን የሚችል። አንዳንዱ ይቸገራል ብላ በጣም ጥሩ ውጤት ምናምን ይዞ front desk ላይ ስታስቀምጠው Service ኡን እንኳን መስጠት ይቸገራል። Ego እስኪተነፍስ ድረስ፣ ego እስኪተነፍስ ድረስ። Sales ደግሞ something different, okay። Service in your control የሆኑ ነገሮች አሉ። እኔ እንደ ባንክ ሄጄ serve ልደረግ ብሄድ አንተ ስታስተናግደኝ ጥሩ ፈገግታ ከሰጠኸኝ፣ በፍጥነት ካስተናገድከኝ፣ partly ደግሞ value የምፈልጋቸውን ከባንኩ ካገኘው manage ታደርገኛለህ። Your possibility of rejection is close to zero።
በጣም minimal.
ብር ለማውጣት ሲሄድ እኔ አንተ desk ላይ ከመጣው በኋላ በጥሩ ፈገግታና በፍጥነት ብለህ ተኝተህበት ምናምን ሳይሆን as efficient as possible እና supportive የሆነ mindset እንዳለህ ካወቅኩ ደስ ብሎኝ ነው። ስለዚህ close to 90 100% successfully execute ማድረግ ትችላለህ። Sales ግን እንደዛ አይደለም። You could be the best sales person ever። አንድ research ን ያየሁት እንደውም ምን ይላል፣ sales closure ስንት percent ይመስላል? Closure የምልህ successful sales።
በምን interaction? በአንድ interaction፣ በብዙ?
ለምሳሌ 100 ሰው ብታናግር you take like several interaction point ኦች።
ከ10 በታች።
Exactly። አንዳንዱ 20 ይላል፣ አንዳንዱ 10% ምናምን ይላል እንደየሀገሩ success rate ኡ ማለት ነው። ስለዚህ naturally በጣም best sales person ብትሆን 10 ሰው አናግረህ ተሳክቶልህ ልትሸጥ የምትችለው ለአንድ ሰው ወይም ለሁለት ሰው።
አንድ ሰው
Okay፣ ስምንቴ ወይም ዘጠኝ ጊዜ reject ትደረጋለህ። Reject ትደረጋለህ።
በዛ እሱን ራሱ successful ለመሆን።
Now ባንክ ውስጥ ያስገባናቸው bankers, they're trained either for different discipline. First of all ለቢሮ ስራ ነው train የተደረጉት by and large። ሁለተኛ ደግሞ ወደ banking ሲመጡ customer serve ለማድረግ ነው readiness ኣቸው maximum የሚሄዱልህ ማለት ነው። Most of them እኔም አንተም እዛ ብንቀመጥ ለ rejection ይጠጥርብናል sales person ካልሆነ። ታውቃለህ፣ practically ድርጅቶች እዚህ ገብቶ account ማስከፈት አይቻልም ብለው
ያ post ተደርጎ ብዙ ማስታወቂያዎች ላይ።
አንዳንዶቹ ደግሞ ስትሄድ አደርሰናል ይላል፣ እንደው እያውዬ ማለት ነው።
Suit ምናምን ለብሰህ ምናምን ወረቀት እጅ ላይ ካለ በቃ።
አደርሰናል ይላል። So ለ rejection ready መሆን፣ so dichotomy, difference between የ sales person መሆንና
customer service provider።
መነሻው እሱ አንድ ችግር ነው። Like እንደ እንትን ስትወስደው ማለት ነው።
በደንብ ወደ ኋላ ግን ብንመለስ አሪፍ ነው። በጣም ጥሩ point ኦችን ያስቀመጥከው። ልጆቹ ለምንድን ነው አሁን ሌላ ቦታ የሌለ practice በየመንገዱ በየሆነ በሆነ ቦታ ላይ በየስርቻው የምታገኛቸው? ምንድን ነው back እነዚህ ልጆች ገፍቶ ያወጣቸው ብንል obvious የሆኑ reason ኦች አሉ።
መነሻ ታሪኩ።
ታሪካዊ አመጣጡ።
አመጣጡ።
ማለት ልጆቹ ጋር አትፈርድም። በቃ በጣም ነው የሚያሳዝኑኝ በየመንገዱ ስታያቸው ማለት።
አይ misalignment ኡም እኮ ነው። እኔ ቅድም ያመጣው ይኸውልህ፣ ባንኩ የሚፈልገውና የሚያደርገው ነገር መሀል ስላለው difference ነው እያወራሁ። ልጆቹን አትወቅሳቸውም። They're trained to be good customer service by the bank by the college።
ግን
ወደ sales አወጣሃቸው በጣም ነው የሚሰቃዩት፣ suffer ነው የሚያደርጉት። አመጣጥ ታሪካዊ አመጣጡ
ከላይ ነው የሚጀምረው።
ከላይ ነው የሚጀምረው ማለት።
ከ KPI።
እንደው አንዱ እንትን ልበል፣ ሌላ ተጨማሪ example ላንሳል። ባንክ ላይ fascinate የሚያደርገኝ የአንድ branch manager ን job description፣ የስራ መግለጫ ብታየው አብዛኛው job description ኑ የሚያወራው ወይም measure የሚደረግበት KPI የሚያወራው አዲስ customer ማምጣት ምናምን።
Resource mobilize ማድረግ ላይ ምናምን።
ግን ደግሞ practically የሚጠበቅበትን ብታይ 90% branch ውስጥ መቀመጥ ሊሆን ይችላል። KPI ዩ እና
Expect የሚደረግበት ነገር
expect የሚደረግበትና የሚሰጠው የስራ direction አይገናኝም። ወጥቶ literally branch መጎብኘት ላይ ይጠበቅበት ይችላል። KPI በ new customer account opening በምናምን የምታየው። So የመጣው ምንድን ነው? ባንኮቹ ተመሳሳይ by the way ቁጥራቸውን የሆነ በላቸው እንጂ አንድ ናቸው።
Service differentiate ማድረግ አልቻሉም። Of course ምክንያቶች አሉት። Legal በአንድ line እንዲመሩ የመፈለግ ነገር አለ govern ከሚያደርገው authority። ስለዚህ ምን ይሆናል? For the same unique product ይዘህ አትሄድም። Same thing ነው ይዘህ ወደ ገበያ የምትወጣው። የምትሰጠው value የለም። በቃ ልመና ነው ማለት ነው። Just begging exercise ነው። Unique product ቢኖርህ magnetic ነው አይደል? Attract ያደርጋል፣ ራሱ ወደ branch ይስብልሃል። You don't have unique product, most plus or minus ነው።
ምንም በቃ even እኔ ስማቸው ራሱ ይገርማል። አንደኛው ለወጣቶች ካለ somewhere ለጎረምሳ ሊል ይችላል።
ያው ቋንቋው
አዎ፣ እየተቀያየረ ምናምን ነው እንትን የሚለው። እና ይሄ እኔ የባንኮቹ ብዛትም እንዳልከው የባንኮቹ ብዙ መሆንም አይደለም ይሄንን competition ያመጣው። Same target market፣ target የሚያደርጉትን market እዚሁ በጣም dominantly ከተማ ውስጥም የሆኑ line ኦች፣ ከዛ ደግሞ same የሆነ product ይዘህ ስትመጣ በቃ የምትጋፋው ላለችው አምባሻ ይሆናል ማለት ነው።
እና KPI design ኡ ራሱ ምን ያህል active account ይኖራል? ለምሳሌ 1000 customer ያለው ባንክ practically active day to day transact የሚያደርግ ሰው፣ active transaction ያለው ሰው ምን ያህል ይሆናል?
By the way ከ100 ሚሊዮን አልፏል number of account holders ኢትዮጵያ ውስጥ ያለው 100 ሚሊዮን በላይ ሆኗል።
Account ያለው ሰው ማለት ነው፣ account holder።
ባንክ Account የተከፈተው ማለት ነው።
ግን የትኛውን ባንክ ብትገባ እርግጠኛ ሆኜ የምነግርህ research ኡ ቢሰራ 50% አይደርስም። አንድ ባንክ 1 ሚሊዮን customer አለኝ ካለ 500,000 active account user አለው። ስለዚህ ዝም ብሎ account ማስከፈት ተብሎ KPI ሲወጣ ራሱ የሆነ ባንክ ሲያደርገው አይቶ ነው ሁሉም ተከትሎ የሚሄደው። By the way ይሄ ነው practice ኡ።
በቃ
Practice ኡ ቆመ የኔ መስመር ይሄ ነው ምናምን የሚባል የለም።
የለም።
የሆነ ባንክ ካደረገው ተከትለህ ር ብለህ ትሄዳለህ።
እሱ በቃ የ KPI design በደንብ ምንድን ነው የሚያመጡት፣ ይሄ አሁን active የሆኑ account ኦች ምን ያህል generate ያደርጋሉ ምናምን branch ኡን የሚያንቀሳቅሱት ምናምን ነው ብትል ያ branch ያለው customer ብዛትና really ለባንኩ ደግሞ ያሉት የ customer ኦች ጥሩን resource የሚያመጡት ደግሞ ጥቂት ሊሆኑ ይችላሉ።
Exactly. ስለዚህ ምን ያደርገዋል? ወደ መነሻ ስንመጣ የ sales practice ኡን challenging ያደርገዋል። አንደኛው እነኝን ነገሮች አሁን ከፍ አድርገህ ብታየው ምንም የተለየ ነገር የለም። የሆኑ ባንኮች ቁጥር አላቸው። Merge ማድረግ in a sense አሁን
የሚቀር አይደለም ነገር።
30 ባንክ አለ። ዝም ብለህ አይንህን እንትን ብለህ የሆነ branch እያስገቡ እየሰማህ አንድ ባንክ more or less።
ብትወጣ
So አንድ አይነት product መሆኑን sales ለማድረግ unique feature ስለሌለ ወደ ልመና ይዞራል sales ኡ ማለት ነው። ወደ ልመና literally ምን ይልሃል? Time deposit ላይ ይሄን ያህል interest እሰጣለሁ ሲል ሌላ ቦታ immediately ለምሳሌ time deposit ላይ 10% interest እሰጥሃለሁ ሲል እገሌ 10% ነው የሚሰጠው ካለ ያችን value ከሆነ ይዞ የመጣው account ላይ ያስከፍትህ አለቃ በቃ ልመና ውስጥ ይገባል። በእናትህ በቃ ክፈትልኝ ወደ ማለት ይገባል። እና proper የሆነ ይሄ CVP የምንለው customer value proposition ደንበኛ የሚሰጥ value ማነስ አንዱ። ሁለተኛው customer ኡ advanced እየሆነ ነው ከባንኩ። አሁን እኔ አንዳንዴ ማነሳው ምን መሰለህ፣ ውጪ ላይ ATM ማሽኖች አሉ። ATM ማሽኖቹ deposit ም withdrawal የምታደርግባቸው ናቸው። ይመጣና እኛ እኮ ATM አለን፣ ATM card እንሰጥሃለን ምናምን ይልሃል። አንተ በጣም far ahead ሄደሃል። ATM እኮ መጠቀም ብቻ አይደለም ማስወጣትም Actually ምን ያህል ሰው ነው ይሄ exposure ያለው የሚለውን እንዳለ ሆኖ ዱባይ ሄዶ የሚመጣ በርካታ ሰው ነው።
ማስገባትም።
እሱን ተወውና በ social media በምንም የሚያይ okay ATM አለኝ ካርድ ውሰድ ገንዘብ አውጣ አስገባ ምናምን ሲል ልትሰማው ትችላለህ። ATM machine እኮ gift ይሰጣል በሌላው ዓለም ላይ። KYC ላይ የምትሞላት birthday ያለች አይደል? እንደውም ምን ይሸወዳለሁ መሰለህ፣ birthday ን ብዙ ስለማላውቀው ትላለህ የሆነ ቀን እና ሞልተሃል፣ on the day ገንዘብ ልታወጣ ስትሄድ happy birthday ትኬት ሊሰጥህ ይችላል።
ብሎ
ሰው ሄደህ የምትዝናናበት።
እነኚህ sophisticated የሆኑ value proposition ን test ማድረግ የጀመረ customer አለ። Test ባያደርግም በመረጃ ደረጃ አእምሮ ላይ አለ። አንተ banker ሆነህ value propose የምታደርገው ምንድን ነው?
ምንም፣ በቃ ያለህን ተመሳሳይ account ክፈቱ ከማለት። እኔ ጥሩ ነጥብ ነው ያነሳው። Like የእኛ ሀገር የ banking industry ባንክ ፋይናንስ ነው provide የሚያደርገው አይደለ? Financial provision ነው ዋናው። በ intermediary function ውስጥ ነው፣ financial provision ነው እና ወደ non financial provision ኦቹ መግባት የሚኖርባቸው ይመስለኛል። እንዲ ወደ solution ኑ የመጣው እንዳይሆን እንጂ የሌሎች ያዩዋቸው ሀገሮች ባንኮች፣ ለምሳሌ አንድ ተርክ ውስጥ TEB የሚባል ባንክ አለ። SME ላይ ነው ትኩረት የሚያደርጉት። Even specialization ም የለም። እንዲሁም እሱም በኋላ ላይ እንመጣለን። ምንድን የሚያደርጉት customer ኦቻቸውን የሁለት main service ኦች አሏቸው። አንደኛ የ consulting፣ consult ያደርጓቸው። በቃ financial advisory ስትፈልግ እንደ ፋይናንስ ባለሙያ ያለው ባንክ ውስጥ ነው የተሻለ ሊያማክር የሚችለው። የ advisory service ይሰጧቸዋል። Train ያደርጓቸዋል። Train ሲያደርጓቸው ይህ ዝም ብሎ ሰብስቦ መበተን ሳይሆን በቃ የኢንዱስትሪ guru የሆኑ ባለሙያዎችን ጠርተው ለአንድ ቀን ነው የሚያሰለጥኗቸው። አብዛኞቹ የቢዝነስ ሰዎች ስለሆኑ እነሱ ምን ያደርጓቸዋል? ስልጠና ይሰጧቸዋል። ይሄ ከምሰጠው financial provision በተጨማሪ non financial የሆኑ ነገሮች ላይም engage ማድረግ ሌላኛው የ competitive edge መሆን አለበት የእነዚህ ልጆች ስቃይም ለመቀነስ እና እሱ አንድ ጥሩ ነገር ይመስለኛል።
By the way ይሄ ነገር የባንኮቹ ችግር ብቻ እኮ አይደለም። አሁን የ freedom፣ regulatory freedom ሲኖራቸው የሚሰሩት ስራ አለ። በዛው ልክ የራሳቸው ደግሞ
አዳዲስ ነገር የመፍጠር
By the way ፎርሞቹ ናቸው።
የማይሞሉት ብዙ ናቸው።
የማይሞሉት ብቻ አይደለም። የሆነን ባንክ ፎርም ወስደህ ከሆነ ባንክ ጋር ስታስተያየው ቁጥሩ እንኳን አይቀየርም። Copy paste ነው እንዳለ። በተለይ አንጋፋው ባንክ ያው ንግድ ባንክ ነው ታውቃለህ። Account opening form በል ምን በል every የ loan አብዛኞቹ ከንግድ ባንክ የመጡ ሰነዶች ናቸው። 4 ቁጥር ንግድ ባንክ ላይ የፊደል ስህተት ካለው እዚህ የፊደል ስህተቱ ልታገኘው ትችላለህ።
Very sad በጣም እውነት።
That's the reality። እና ምን ይሆናል? Standalone ሁሉ operate የሚያደርግ ባንክ ምን ያህል ነው? Standalone ማለት በቃ የሆነውን ባንክ ማየት አይጠበቅብኝም። እኔ በራሴ ባለው framework ውስጥ የኔን product specialization ለምሳሌ tech Specialize አድርጌ ይሰራለሁ።
የለም። Even የ recently ተቀይሮ ካልሆነ አሁን mortgage ባንክ
ምን ይቀይር?
Mortgage አሁን ጎህ ቤቶች ባንክ አለ አይደለ? ስም ብንጠራ ችግር የለውም። እነሱ still በ commercial banking license ነው የሚሰሩት። So ሁሉም
እንደውም I think የተወሰነ unique የሆነ የሚፈቀድላቸው ነገር ያለ ይመስለኛል።
ያ privilege ቢኖርም እንደ regulatory እንትን ካየኸው ግን የተለየ SME ላይ focus ያደረገ፣ tech ላይ focus ያደረገ፣ agriculture ላይ focus ያደረገ የምትለው አይነት innovation ራሱ regulatory background ይፈልጋል።
የተለየ Even look, within regulatory እንትኑ ችግር እንዳለበት ሆኖ በሚፈቀድልህ space ራሱ play out ስታደርግ ለምሳሌ portfolio የምታበድረው ለኢንዱስትሪ፣ ለግብርና፣ ለምናምን የሚባል ነገር አለ አይደል? I can pick እኮ እኔ ለምሳሌ service sector ተብሎ የተመደበልኝ portfolio ይሄን ያህል percent ከሆነ tech ን ብቻ መሰረት አድርጌ እሰራለሁ ማለት እችላለሁ። የሚያግደኝ ግብርና፣ ከግብርና ውስጥ ስንዴ ላይ ብቻ ብዬ ልሰራ እችላለሁ።
እሱን የሚያግድ ነገር ተገደው ነው ግን የሚሰሩት by the way እሱ
መገደድ ብቻ አይደለም። Okay ገባበት፣ ከገባበት በኋላ you must have your own business model ነው እያልኩህ ያለሁት። ግብርናን 10% portfolio አድርግ ስትባል ሁሉ የመጣን ሁሉ ፕሮጀክት እየገመገምክ በ quality of project በሆነ ነገር ከምትጥል ዝም ብሎ ሀሳብ ነው by the way።
ራስ ከምታረግ
ከግብርና ውስጥ እኔ ድብን አድርጌ expert ኦችን አሰልጥኜ አቅም ያላቸው technical ሰዎችን onboard አድርጌ ለስንዴ ብቻ ለምን አልሰራም? ሌላ ፕሮጀክት አልቀበልም። Specialization ነው። So ስንዴ area ላይ የሚሰሩ ሰዎች ስለ mechanization ም ስለምንም ሲያስቡ የኔን ባንክ ያስባሉ ማለት ነው። Service ቅድም እያለሁ ቴክኖሎጂ ብቻ ነው እኔ ፋይናንስ ማድረገው፣ ቴክኖሎጂ ብቻ categorically service ውስጥ ነው። Trade፣ ከ trade ም specific ብዬ እኮ ማለት እችላለሁ። Like ምኑ መሰለህ የሚጨንቅህ unique ለመሆን የሚደረገው ጥረትና ሂደት
ጥረት በጣም
በጣም ያንስብሃል።
በጣም።
ይሄ ማለት ክፍት ነው፣ regulatory እንትኑ open ምናምን እያልኩ አይደለም።
ባለው በሚያጫውተው ሜዳ ውስጥ ራሱ play ለማድረግ
ላይ ብቻ focus ላደርግ እችላለሁ። አሁን እኮ categorically የ SME የምትለው ባንክ አለ ኢትዮጵያ ውስጥ?
የለም።
የ corporate ባንክ የምትለው አለ?
የለም።
በቃ ማለት naturally አእምሮህ SME ሆነ ይሄ ባንክ SME ነው እዛ ነው የሚሄደው የምትለው የለም። You try, you just try.
በጣም ብዙ ሀገሮች ግን እንደዚህ አይነት specialization አላቸው።
Of course፣ እሱን ነው እኮ የምልህ። No፣ ብዙ ሀገር በእኛ ሀገር ታሪክ originally banking ነበር።
ወደኋላ ብትሄድ በደንብ።
ነበር እና so sales ን በጣም እንትን የሚያደርገው፣ crazy የሚያደርገው፣ ለ banker ኡ የሚቸግረው ምንድን ነው? የተለየ value proposition ማለት በቃ አበቃ። አንተ የ sales practice, by the way, if you don't have unique customer value proposition, that's over። ግዴታና ልመና ነው የሚሆነው። በቃ እየሄድክ እባክህ ክፈትልኝ፣ እባክህ ምንድን ነው የምትሰጠኝ ስል የሀገር ነገር ታወራለህ። Already there in the market። ወይ አንተን ስለወደድኩ account ከፍትልሃለሁ፣ ጥሩ ባህሪ ስላለ፣ ጥሩ communicate ስለምታደርግ ነው። Customer service ኡ እንደው as such differentiate ልታደርገው የምትችለው አይደለም።
በጣም።
እንደው እሺ value እንትን ብቻ አይደለም፣ commercial ብቻ አይደለም፣ transaction ብቻ አይደለም።
በ product ባታመጣው
በ service እኔን win ላድርግ ብለህ ብትነሳ people ዝም ብለህ survey መስራት ትችላለህ። አሉ very worst የሆኑ ባንኮች ሊገጥሙ ይችላሉ። Waiting time ኣቸው፣ front ላይ ያሉት ሰዎች ምናምን፣ ግን more or less እኔ እንደው በጣም exceptional ብለህ የምታወጣው አይደለም። እንደው okay categorize ልታደርጋቸው ትችላለህ።
አሉ።
Still እነ እንትና እነ እንትና ያልካቸው እኮ
አንዳንዴ በ relationship ላይ base ያደርጋል።
ያደርጋልና better ያልካቸውን ባንኮች እኮ 10 ሊሆኑብህ ይችላሉ። Unique መሆን አትችልም ማለት ነው። X የሚባል ባንክ እንትኖቹ staff ኦቹ well trained ናቸው፣ reception ኣቸው ደስ ይላል ምናምን ልትል ትችላለህ። Environment ኡ ደስ ይላል። አንድ ብቻ አይደለም። ያንን ብትሄድ category እዛ category ውስጥ የምትከታቸው ተቀራራቢ እንትን ያላቸው 10 ይሆናሉ። So you are not unique, you are not unique.
በዚህ ውስጥ በጣም ትልቁን እሳት እየለበለበ ያለው front ላይ ያለው ሰው ይሆናል ማለት ነው።
front ላይ በቀን አድርሰናል ተብለህ ከተመለስ it is indeed very challenging. That doesn't mean, by the way, ይሄን challenge ተወጥተው አስከፍቱ ምናምን ማለት አይደለም። ግን major ሊያግዛቸው የሚችለው ነገር ነው banking ኡ dynamic ለውጥ ማምጣት ካለበት ማምጣት ያለበት stand alone ሆኖ unique value proposition ላይ መስራት። በቃ እኔ ማለት ከ herd ኡ ጋር አብሬ ይሄ ከ mass ኡ ጋር አብሬ መሄድ እኮ የለብኝም። ህጉ ምን ይፈቅድልኛል? Within that የራሴን ቅርጽ የራሴን ሽታ ይዤ ልመጣ እችላለሁ እንጂ እንደ customer side ስታየው እንደ banker ኦቹ ያው አንዳንዴ ሲሸወዱ የምታየው እኛ የተለየንን ምናምን ምናምን ይሉህና ቁጭ ብለህ ስታወራቸው ምንም የተለዩ አይደለም። ያው አንተ አትላቸውም አይደል? ሞራላቸው እንትን ስላልሆነ X የሚባል ባንክ ይጠራህና inside out ስለሆነ የሚያወራህ እኛ እንዲህ ነን፣ እኛ ጋር እንዲህ ነን፣ አንተ ነው የምታውቀው። አንተ ኢትዮጵያ ውስጥ አሁን 10 ባንክ account የሌለው ሰው ካለ ይገርመኛል።
በጣም ያ 100 ሚሊዮን እኮ የት ይመጣል?
Exactly. So ታያለህ comparatively ይሄኛው unique ነኝ ብሎ ያወራ እዛ ጋር ታገኘዋለህ፣ እዛ ጋር unique ነኝ ያለ እዛ ጋር አለ ምናምንና even proper የሆነ study ሰርቶ እኛ በምን መለየታል። ሌላው ምንድን ነው offer የሚያደርገው ያለ አይመስለኝም። ለምንድን ነው ይሄን የምልህ መሰለህ? የሚመጡት ሰዎች የሚያወሩ ተመሳሳይ ነው። እኛ እንዲህ እናደርግልሃለን፣ እንዲህ ነው እንዲያ ነው ይለዋል። You have that offer everywhere.
እሱ ካልሆነ ግን ቀጣዩም competition በጣም more toughest እየሆነ አሁን የ customer ኡም ደግሞ ያንን የመግዛት appetite በጣም እንዳልከው እየተሸረሸረ ስለሆነ ወደዛ ወደ መምጣት አዳዲስ በተለይ strategic የሆኑ እንትኖች ይፈልጋል፣ intervention ኦች ይፈልጋል።
Capital market ከመጣ properly function ካደረገ፣ ያው capital market መምጣቱ ብቻ በግሉ በቂ ስላልሆነ proper function ካደረገ ለምንድን ነው deposit ማድረግ ባንክ ሄጄ? Why do I deposit? ምንድን ነው እኔን encourage የሚያደርገኝ ነገር ያለው?
ምንም።
የወለዱን sense ካየው፣ በወለድ የሚሰሩትን ካየ 7% base rate አለ። Interest free ዎቹ ደግሞ zero income። ለምን እኔ ቴሌን share አልገዛም? የባንኮቹን የራሳቸውን share አልገዛም እንዴ? Because some of the shares offer
List ሊያደርጉ
ምናምን dividend በአመት። ደብረ ማስቀምጠው Another tough እንትን ማለት ነው። Within ያለው unique እንትኑ አይደለም። Effectively function የሚያደርግ capital market ሲመጣ ባንኬ ብሬን ማስቀመጥ አያዋጣኝ unless temporary ና ለሆነ የምፈልገው ካለ Rather purchase share of audit የሚደረግ company፣ ይሄ ዝም ብሎ clear የሆነ background
ለ short term ካልሆነ። Investor ም protection ያለበት ምናምን።
እንትን የሆኑ protection ያለው። So እንትኑ በጣም እየሰፋ ቻሌንጁ እየጨመረ እየጨመረ እንደሚመጣ ምንም ምንም ጥያቄ የለውም። Are we living up to that expectation? I really doubt.
እኔ በጣም ጥሩ ማንቂያ የሚሆን ነገር ነው አሁን ያነሳው። I think የሚያጡትም አይመስለኝም። ሌላኛው ግን even within industry አብዛኞቹ ያሉት እዚሁ ከተማ ውስጥ ነው። Unbanked የሆነው የባንክ አገልግሎት የማያገኘው ማህበረሰብ still በጣም significant ነው። በ46% ምናምን የሚሆነው adult ሆኖ ለእድሜው ለባንክ ደርሶ የባንክ አገልግሎት የሚያገኘው የሰው ቁጥር 46% ነው። ኬንያ 80 ምናምን percent ነው። ያንን ቁጥር ወረድ ብሎ ወጣ ብሎ ይሄ ስትራቴጂ ላይ
Unique መሆን ይፈልጋል ነው የምልህ እኮ እሱ።
ያ uniqueness even ከ product ን ብቻ ላይሆን ይችላል። Market ኡን search በማድረግም
አይደለም ማነሳልህ። Unique መሆን ስልህ ሁሉም አንድ ከተማ ላይ branch የሆነ ከተማ ላይ የሚከፍቱት ለምንድን ነው?
Economic activity ው በጣም more እዚህ ጋር ስለሚገናኝ ሊሆን ይችላል። አንድ
Plus ስላዩ ነው። እገሌ ባንክ ከፍቷል፣ ይሄን ያህል deposit አለው። Unique መሆን እኮ actually በምትሰጠው value ብቻ አይደለም። Unbanked የሆነን community በምን reach out ማድረግ አለብኝ? Okay፣ ይሄ ሁሉ unbanked የሆነ segment ከከተማ የራቀ ማህበረሰብ ነው አይደል? You must think about it ቁጭ ብለህ innovatively ይሄን unbanked የሆነ segment እንዴት it become
በጣም Pure strategy በቃ።
አንዳንዶቹ branch ኦች እኮ የሆነ ህንፃ ላይ ከዳር እስከ ዳር ተገደው ክፈቱ የተባሉ
እኔ recently ፈርሶ ካልሆነ በኮሪደር ልማቱ I think ይመስለኛል ከ Chamber of Commerce ሜክሲኮ ጋር ያለው continuously ሰባት ምናምን ባንኮች ነበሩ። ይሄ door to door ማለት ነው።
By itself ችግር የለውም በነገር ላይ እንደሱ ማለት ካነሳኸው ጋር
No፣ እንትኑ ነው የምልህ እኮ። Uniqueness ኡ እና dominance ኡ እዚሁ ከተማ ላይ መሆኑ እና unbanked የሆነውን society አለማየት ራሱ በጣም strategic የሆነ እንትን።
አብዛኛውን እንትንን invest አድርግ የነበረው by the way ያ unbanked የሆነውን society እንዴት reach out አደርጋለሁ ብትል completely አዲስ customer ታደርጋለህ። Still it goes around። የሆነ ነገር ተጀመረ፣ እሱኑ እየቀጠቀጡ መሄድ ላይ በብዙ ነገር ማንሳት እንችላለን። ያው specific specific ርዕስ ላይ እናመጣበታለን ብዬ እንጂ የሆነ ባንክ በተለይ ንግድ ባንክ አይደለ የመነሻ ባንክ፣ ንግድ ባንክ ምን አደረገ ነው every talk of industry።
እሱማ recently የሚወጣውን floating ምናምኑን ብታየው አይ ነው።
በቃ ንግድ ባንክ ምን አደረገ ነው። በቃ ንግድ ባንክ ምን አደረገ ነው። It's like የ corrective trend ኡን set የሚያደርገው ንግድ ባንክ ነው። ንግድ ባንክ ከተሳሳተ everything ይሳሳታል። ንግድ ባንክ correct ከሆነ correct ሳይሆን duplicate ይደረጋል። So ያነሳው sales ላይ አይደል specific ጥያቄ ነው ያነሳው እና ከ sales አንጻር አንድ አጠቃላይ sales ኡ የሚዋቀርበትና run የሚደረግበት መንገድ ትክክል አይደለም ብዬ ነው ማለት ነው። ክፍተቶች አሉት። ልጆቹ የሚዘጋጁበት መንገድ ምናምን። ሁለተኛ KPI አደራረጉ የሚሰጣቸው target እና ምናምን ችግር አለው። ሶስተኛ value proposition Itself ምንም unique value proposition የለም፣ ወደ ልመና ይቀየራል እያለን ልንሄድበት እንችላለን።
ይችላል። Nice። እስኪ ይበቃናል I think ለዛሬ።
በዚህ specific ርዕስ ይበቃል።
ቀጣይ ብዙ ነገሮች እናነሳለን። ስትከታተሉት የቆያችሁት የፋይናንስ በረንዳችን ላይ ያነሳናቸውን ሀሳቦች ነው። በቀጣይ እዚሁ በረንዳ ላይ፣ ፋይናንስ በረንዳ ላይ የተለያዩ ሴክተሮችን አሁን ያነሳነውን የ banking sector ጨምረን የተለያዩ ሀሳቦችን guest ኦችንም ይዘን መተን በደንብ የምናወራ ይሆናል። እናመሰግናለን ሙኬ።
እኔም አመሰግናለሁ።